እናትዋ ጎንደር ሀዘን ገጥሟታል። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ከተወሰደች በኋላ ትናንትና ሰኞ ነሐሴ 27 ቀን 2016 ዓ.ም ተገላ አስከሬኗ በወላጆቿ መኖሪያ ቤት ግቢ ውስጥ ተጥሎ ተገኘ። ቢቢሲ ያነጋገራቸው የታጋች የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 ቀን 2016 መሆኑንም ይናገራሉ። ይሁን እንጂ አጋቾቹ ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችው ታዳጊ ገድለው በመጣላቸው የቤተሰብ አባሉ ለቢቢሲ አስረድተዋል። የህፃኗ በአጋቾች ተገድሎ መጣልን አስመልክቶ የተቆጡት የጎንደር ከተማ ነዋሪዎች በትናንትናው ዕለት አደባባይ የወጡ ቢሆንም የከተማዋ የጸጥታ ኃይሎች በህዝቡ ላይ ተኩስ በመክፈታቸው ብዙዎቹ እንደተጎዱና ብዙ ሰዎችም ህይወታቸው እንዳለፈ የዓይን እማኞች ለቢቢሲ ተናግረዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 ቀን 2016 ዓ.ም ረፋድ 3 ሰዓት ተኩል ላይ ግቢዋ ውስጥ ስትጫወት መሆኑንም የቤተሰብ አባሉ ይናገራሉ። የኖላዊት መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾች የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባሉ አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱ የቤተሰብ አባሉ ይናገራሉ። በመኖሪያ ቤቱ ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቾቹ ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊዋ አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሹፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያውም ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾች በባጃጅ በባለ ሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገድለዋት ከወላጇ መኖሪያ ቤት ጓሮ አስከሬኗን መጣላቸውን በሀዘን ውስጥ ሆነው እኚሁ የቤተሰብ አባላት አስረድተዋል። ምናልባትም 100 ሺህ በመጉደሉ ይሆናል የገደሏት የሚሉ ግለሰቦች የባጃጁ ሰሌዳ ቁጥርና የሚደውሉበትን ስልክ ቁጥር መያዛቸውንም ይናገራሉ። የታዳጊዋ ግድያን ተከትሎ በጎንደር ከተማ እጅግ በጣም ከባድ ቁጣን መቀስቀሱን ጭምር ተናግረዋል። ይህንን የቤተሰብ አባላት ለቢቢሲ ተናግረዋል። ትናንትና ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የህፃን አስከሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር ከፍተኛ ግጭት ተፈጥሯል። በመንግስት ሰላም አስከባሪ አካላትና በአደባባይ በወጡ ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ የጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውን እንዲሁም የሞቱ ሰዎች መኖራቸውን ጨምረው ተናግረዋል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪዎች ከአንዴም በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውንም ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰብ አባላት በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውንም ይናገራሉ። አክለውም አጋቾች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውንም ያስረዳሉ። ይህ የቤተሰብ አባላት እንዲህ ሲሉ የቻሉበትንም ምክንያት ሲያስረዱ የአጋቾች መካከል ሁልጊዜ የሚደወል ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠይቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘቡን የሚወስኑት እጠይቃለሁኝ የሚል መልስ እንደሚሰጥም ተገልጿል። ሰዎቹን አግተው የሚወስዱት፣ ስምሪት የሚሰጡት፣ ገንዘቡን የሚቀበሉት የተለያዩ ግለሰቦች መኖራቸውንና የተደራጁ መሆናቸውን ስልክ ከደወልነው ግለሰብ መረዳታቸውንም ጨምረው ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃንን አግቶ ገድሎ በር ላይ አምጥቶ መጣልን ግን ለመጀመሪያ ጊዜ የታየ ነው ይላሉ። በጎንደር ከተማ እገታ በወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር መዋሉን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍል ውስጥ የሚከሰቱ እገታዎች ሕዝቡን ሰላም ነስቷል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛውን የሀገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና በኦሮሚያ ክልል ለገንዘብ ሲባል የሚፈጸሙ እገታ በርካቶች ለማህበራዊ እና ኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾች እጅ ሕይወታቸውን ያጡ ሰዎችም እንዲሁም በርካቶች ናቸው። ጎንደርን ብዙዎቹ እንደዚህ ሲሉ ይገልጿታል። ደራሲ አለማየሁ የህልሜ ከተማ ይላታል። ዶክተር ሲሳይ ሳህሌ የከተሞች እናት ይላታል። ደራሲና መምህር ታምራት ወርቁ ደግሞ የመማፀኛ ከተማ ሲል ይገልጻታል። ታዋቂው ዘፋኝ ንዋይ ደበበ ታሪክሽን ቁሜ ልመስክር ብሎ ሲያዜምላት፣ ዶክተር አርቲስት ቴዎድሮስ ካሳሁን የኢትዮጵያ ዋልታና ማገር ይላታል። የባህል ዘፋኙ አቀንቃኙ ይርጋ ዱባለ እሽሩሩ ጎንደር ይላታል። የአብራኳ ክፋይ መሀሪ ደገፋው ብዙ ዘፍኖላታል። የፍቅሩን መጠን ሲበዛበት በሕይወት ባልኖርም ሙቼ እወድሻለሁ ሲል የፍቅሩን ጥግ አዚሞላታል። አስቻለው ሁሉንም ሰው ለእናቱ ያለውን ስሜት በሚገልጽበት እናትዋ ስስትዋ ብሎ ሲቀኝላት፣ ጎንደር በአንድ መስመር ግለጧት የተባሉት ገጣሚያን ደግሞ ሞኝነት ነው እንጂ የመናፈቅ ነገር እንዴት በአንድ መስመር ይገለጣል ጎንደር ብለዋታል። ብዙዎቹ ብዙ ያሉላት እማማ ጎንደር ሁሉን የተሰናዳላት ስሟን ተጠርቶ የማይጠገብ የፍቅር ተምሳሌት የሀገር ባለውለታ የጀግኖች ማሾ ለኳሽ በመሆኗ አበቄለሽ ጎንደር ሲሉ ያሞካሿታል። አሁን ግን እቺ ከተማዋ የስጋት ቀጠና ሆናለች። ወደ ክብሯን እንመልሳት። ጎንደር ከተማ በወንበዴዎች ተጨንቃለች። ምስኪን ልጆቿ በየቀኑ እንደ ዶሮ እየታነቁ ለገበያ ይቀርባሉ። ህጻናትና ሴቶች የዚህን ጥቃት አንደኛ ኢላማ ሆነዋል። የጎንደር ከተማ ወጣት አጋቾቹ ኃይል ማንም ይሁን ማን ከእኛ የሚጠበቀው ተደራጅተን ይህንን አጋች ኃይል ማስቆም ነው። በቃ እንደራጅ፣ ወደ ተግባር እንግባ ሲሉ የጎንደር ከተማ ነዋሪዎች እጅግ በጣም በሚያሳዝን ሁኔታ ድምጻቸውን እያሰሙ ይገኛሉ። ፍትህ ለኖላዊት፣ ፍትህ በግፍ ለሚገደሉ የከተማዋ ነዋሪዎች፣ ፍትህ ለሴቶች፣ ፍትህ ለህጻናት በማለት በአደባባይ እየወጡ ይገኛሉ።